አርዕስተ ዜና። የኢትዮጵያ ጥቅል ሀገራዊ ምርት ማሽቆልቆሉ ተገለጸ። ይህም የገንዘብ የመግዛት አቅም መዳከም ያመጣው ተጽዕኖ መሆኑ ተጠቁሟል። በዝርዝር እንመለከተዋለን። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ኢትዮጵያ በድጋሚ በኤሌክትሪክ ታሪፍ ላይ ማሻሻያ እንድታደርግ መጠየቁ ተሰምቷል። የኤሌክትሪክ ታሪፍ ጭማሪው መንግስት በየ3 ወሩ ክለሳ እንደሚያደርግ መግለጹ ይታወሳል። ይህንንም እንነግራችኋለን። በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ 310 ኢትዮጵያውያን ወደ ሀገራቸው ተመለሱ። ሊባኖስ ውስጥ በነበረው የጸጥታ ችግር ሳቢያ በዛ የሚኖሩ በርካታ ኢትዮጵያውያን ስጋት ውስጥ ወድቀው እንደነበር ሲነገር መቆየቱ ይታወሳል። በቆይታችን ያዝነው ሌላው ርዕሰ ጉዳይ ነው። በናይጄሪያ በነዳጅ ቦቴ ላይ በደረሰ ፍንዳታ 70 ሰዎች ለህልፈተ ሕይወት መዳረጋቸው ተሰማ። በተጨማሪም በ56 ሰዎች ላይ ጉዳት ሲደርስ በንብረት ላይም ውድመት መድረሱ ተነግሯል። በቆይታችን ትሰሙታላችሁ። የትራምፕ በዓለ ሲመት ዛሬ ይፈጸማል። እነማን ይሳተፋሉ የሚለውን በዝርዝር የምንነግራችሁ ይሆናል። ሐማስ ጋዛን እንደሚያስተዳድር አሜሪካ አስታውቃለች። በእስራኤልና በሐማስ መካከል የተደረገው የተኩስ አቁም ስምምነትም ይበል የሚያሰኝ መሆኑን የትራምፕ እጩ የደህንነት አማካሪ ማይክ ዋልትዝ ተናግረዋል። እንመለከተዋለን። በአርዕስተ ዜና የጠቆምናችሁንና ሌሎች ርዕሰ ጉዳዮችን አካተን ከሀገሬ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ሙሴ ከበደ ነኝ። አብራችሁን ቆዩ። የኢትዮጵያ አጠቃላይ ሀገራዊ ምርት ወይም GDP ማሽቆልቆሉን የገንዘብ ሚኒስቴር ባወጣው የሩብ ዓመት አጠቃላይ የመንግስት ዕዳ ሰነድ ሪፖርት ላይ ገልጿል። ሪፖርቱ በሰኔ 2016 ዓ.ም ላይ የሀገሪቱ አጠቃላይ የሀገር ውስጥ ምርት ወይም GDP 207 ቢሊዮን ዶላር እንደነበር አንስቷል። ይህ አሃዝ በመስከረም 2017 ዓ.ም ወደ 100 ቢሊዮን ዶላር ማሽቆልቆሉን ገልጿል። ለዚህ ደግሞ ዋነኛ ምክንያት የሆነው ገበያ መር የውጭ ምንዛሬ ግብይት ስርዓት በሐምሌ ወር 2016 ዓ.ም ተግባራዊ መደረጉን ተከትሎ የገንዘብ የመግዛት አቅም መዳከም መሆኑ ተጠቁሟል። በዚህም በሰኔ ወር 2016 ዓ.ም የሀገሪቱን GDP 32.9% የነበረው አጠቃላይ የመንግስት የሀገር ውስጥና የውጭ ዕዳ በ2017 ዓ.ም ወደ 50.3% አሻቅቧል ብለዋል። የሀገሪቱ የውጭ ዕዳ ገበያ መር የውጭ ምንዛሬ ግብይት ተግባራዊ በመደረጉና ከዓለም አቀፉ የገንዘብ ተቋምና ከዓለም ባንክ የተለቀቁ 1.6 ቢሊዮን ዶላር ብድሮች በኋላ ከ28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ብሏል። ይሁን እንጂ የመንግስት የሀገር ውስጥ ዕዳ በዶላር ሲሰላ በሰኔ ወር በ2016 ዓ.ም 39.9 ቢሊዮን ዶላር ከነበረው ወደ 19.8 ቢሊዮን ዶላር ማሽቆልቆሉን ሪፖርተር አስነብቧል። ኢትዮጵያ የኤሌክትሪክ የታሪፍ ጭማሪ በድጋሚ እንድታደርግ በዓለም አቀፍ የገንዘብ ተቋማት በኩል ጥሪ ቀረበም። የሚኒስትሮች ምክር ቤት ሰኔ 13 ቀን 2016 ዓ.ም ባካሄደው ስብሰባ የኤሌክትሪክ ታሪፍ ጭማሪን አጽድቋል። ጭማሪው ከመስከረም 1 2017 ዓ.ም ጀምሮ እስከ 2020 የሚቆይ መሆኑም ተገልጧል። ጭማሪውም በየ3 ወሩ ክለሳ እንደሚደረግበት ይፋ መደረጉ የሚታወስ ነው። አገልግሎቱ በአዲሱ የታሪፍ ማሻሻያው እስከ 200 ሜጋዋት ሰዓት የሚጠቀሙ ደንበኞችን ድጎማ እንደሚያደርግም ገልጿል። ማሻሻያው በዝቅተኛ የኑሮ ደረጃ ላይ የሚገኙትን ደንበኞች ታሳቢ አድርጓል ቢባልም የተደረገው ጭማሪ በዓመት ውስጥ 122% የሚደርስ ሆኗል። ይሁን እንጂ ከማክሮ ኢኮኖሚ ለውጡ ጋር በተገናኘ እንደ ዓለም ባንክና የዓለም አቀፉ የገንዘብ ተቋምን አይኤምኤፍ የመሳሰሉ ዓለም አቀፍ አጋሮች የተለያዩ ድጋፍ ከማድረጋቸው ጋር ተያይዞ መንግስት ያጸደቀውን የታሪፍ ጭማሪ በድጋሚ እንዲያጤነው መጠየቃቸውን ካፒታል ዘግቧል። የጥምቀት በዓል ያለምንም አደጋ ክስተት በሰላም መጠናቀቁ ተሰማ። የጥምቀት በዓልና የከተራ በዓል ምንም አይነት አደጋ ሳያጋጥም ተከብሮ መጠናቀቁን የእሳትና አደጋ ስጋት ስራ አመራር ኮሚሽን ገለጸ። ኮሚሽኑ በማህበራዊ ትስስር ገጹ ላይ ባሰፈረው ጽሑፍ በዓሉ ያለ አደጋ ተከብሮ እንዲያልፍ ከሃይማኖት አባቶችና ከበዓሉ አስተባባሪዎች እንዲሁም ከተለያዩ መገናኛ ብዙኃን ተቋማት ጋር በመሆን ህብረተሰቡን ለአደጋ የሚያጋልጡ አሰራሮችን ተገንዝቦ አስፈላጊው ጥንቃቄ እንዲያደርግ መልእክቶችን ሲያስተላልፍ መቆየቱን አስታውቋል። ከኮሚሽን መስሪያ ቤቱ የተላለፉ የጥንቃቄ መልእክቶችን ተግባራዊ በማድረግና የጥንቃቄ መልእክቶችን በማስተላለፍ ህብረተሰቡና የሚዲያ አካላት ላደረጉት አስተዋጽኦ ኮሚሽኑ ምስጋናም አቅርቧል። በበዓላት ጊዜ የተደረጉ የጥንቃቄ ተግባራት በመደበኛና በዕለት ተዕለት እንቅስቃሴዎችም ተጠናክረው መቀጠል እንደሚገባቸው ኮሚሽኑ አሳስቧል።
በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ 310 ዜጎች ወደ አገራቸው መመለሳቸውን የስደተኞችና ተመላሾች አገልግሎት አስታወቀም። ከተመላሾቹ መካከል 301 ሴቶችና 9 ጨቅላ ሕጻናት ይገኙበታል የተባለ ሲሆን 18 ያህሉ ደግሞ ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸው ተነግሯል። ለተመላሾቹ በአየር ማረፊያና በማቆያ ማዕከላት ድጋፍና እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራም እየተከናወነ ይገኛል የተባለው። በተመሳሳይ መልኩ በ2016 ዓ.ም አጋማሽ በተጀመረው ዜጎችን ከሳውዲ አረቢያ የመመለስ ስራ እስካሁን 89898 ኢትዮጵያውያን መመለሳቸውን የስደተኞችና ተመላሾች አገልግሎት በማህበራዊ ትስስር ገጹ ላይ አስፍሯል። በሊባኖስ በ10 ሺህ የሚቆጠሩ ኢትዮጵያውያን እንደሚኖሩ የሚገመት ሲሆን ከጥቂት ወራት በፊት በነበረው የጸጥታ ችግር ምክንያት በስፍራው ላሉ ኢትዮጵያውያን አስፈላጊው ድጋፍ እንዲደረግላቸው ካልሆነም ደህንነታቸው ተጠብቆ ወደ ሀገራቸው የሚመለሱበት ሁኔታ እንዲመቻች ጥሪ ሲደረግ እንደነበር አይዘነጋም። በናይጄሪያ በነዳጅ ማጠራቀሚያ ቦቴ ላይ በደረሰ የፍንዳታ አደጋ በትንሹ 70 ሰዎች መሞታቸው ተሰማ። አደጋው የተከሰተው ነዳጅ የጫነ ቦቴ በአገሪቱ ሰሜናዊ ግዛት ለመዞር ሲሞክር ሚዛኑን በመሳቱና በመጋጨቱ ምክንያት በተነሳ እሳት ነው ተብሏል። በአደጋው 56 ሰዎች መቁሰላቸው የተገለጸ ሲሆን ከ15 በላይ የሚሆኑ ሱቆች መውደማቸውን የአገሪቱ የድንገተኛ አደጋ ቁጥጥር ባለስልጣን አስታውቋል። በዚህም በፍንዳታው የተጎዱ ሰዎች ወደ ሆስፒታል የማጓጓዝ ስራ መሰራቱም ተነግሯል። የሟቾችን የቀብር ስነ ስርዓት ለማድረግም መቃብሮችን የመቆፈር ስራ የተሰራ መሆኑንም ሮይተርስ ዘግቧል። በናይጄሪያ ከ2 ወራት በፊት ባጋጠመ ተመሳሳይ አደጋ 153 ሰዎች መሞታቸው የሚታወስ ሲሆን ይህ አደጋ በሀገሪቱ ታሪክ አስከፊ ነው መባሉም አይዘነጋም። ተመራጩ ዶናልድ ትራምፕ 47ኛው የአሜሪካ ፕሬዚዳንት በመሆን በዛሬው ዕለት ቃለ መሃላ ይፈጽማሉ። በአሜሪካ ዋሽንግተን በሚደረገው በዚህ ይፋ የስራ ማስጀመሪያ ዕለት በርካታ የሀገራት መሪዎች፣ ታዋቂ ሰዎች ይገኙበታል። ትራምፕ በቀጣዮቹ 4 ዓመታት ሊያከናውኗቸው የሚችሉትን ተግባራት በይፋ ያሳውቃሉም ተብሏል። በምርጫ ወቅት እንደሚተገብሯቸው ቃል የገቡት በሙሉ የሚያጸኑ ከሆነ ሀገሪቱ ችግር ሊገጥማት ይችላል በሚልም ከወዲሁ እየተተቸ ይገኛል። በተያያዘ ዜና ፕሬዚዳንቱ የድንበር ጉዳዩን እንዲቆጣጠሩ የሾሟቸው ቶማስ ሆማን ከነገ ማክሰኞ ጀምሮ ሕገወጥ የተባሉትን የአሜሪካ ነዋሪዎች ማባረር ይጀምራሉ ተብሏል። ሆኖም የዓለም ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ፖፕ ፍራንሲስና ሌሎችም ትራምፕ በስደተኞች ላይ ያላቸውን አቋም እንዲለውጡ ጠይቀዋቸዋል። ጆ ባይደን በስንብታቸው በአገሪቱ ሀብትን መሰረት ያደረገ ስልጣን ቅርጽ መያዙ እንደሚያሳስባቸውም ሳይገልጹ አላለፉም። በዓለ ሲመታቸውን ዛሬ የሚያከናውኑት የዶናልድ ትራምፕ አስተዳደር ሐማስ ዳግም ጋዛን እንዲያስተዳድር የማድረግ ውጥን ያለው መሆኑ ተሰማም። በእስራኤልና በሐማስ መካከል የተደረሰው የተኩስ አቁም ስምምነት ይበል የሚያሰኝ ነው ያሉት የትራምፕ እጩ የብሔራዊ ደህንነት አማካሪው ማይክ ዋልዝ ሐማስ ከዚህ በኋላ ጋዛን አያስተዳድርም፣ ይህ ፍጹም ተቀባይነት የሌለው ጉዳይ ነው ሲሉ ከሲቢኤስ ቴሌቪዥን ጋር ባደረጉት ቆይታ ተናግረዋል። ሐማስ ከተኩስ አቁም ስምምነቱ የሚያፈነግጥ ከሆነ እስራኤል ማድረግ ያለባት እንድታደርግ የአሜሪካ ድጋፍ እንደማይለያትም ዋልዝ ጠቁሟል። ይህ የዶናልድ ትራምፕ አቋም ለጠቅላይ ሚኒስትር ቤንያሚን ኔታንያሁ በግልጽ የተነገረ መሆኑም ተሰምቷል። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ነጩን ቤተ መንግስት ከመቆጣጠር በፊት ሐማስ ታጋቾችን የማይለቅ ከሆነ ውርድ ከራሴ ሲሉ ማስጠንቀቂያ አሳልፎ እንደነበር ይታወሳል። ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ ዘገባዎች ያደመጣችኋቸው ነበሩ። ሙሴ ከበደ ነበርኩኝ። መልካም ቀን ይሁንላችሁ።